ቴምር ሪል ስቴት ለእውነተኛ የንግድ መደብር ፈላጊዎች እነሆ እንካችሁ ይላል። ሌላ ቦታ አይደለም። ራሱ መሃል ፒያሳ ውስጥ ከአድዋ ሙዚየም ፊት ለፊት ደረቱን ገልብጦ የቆመው ባለ G+5 የገበያ ማዕከል እሱ ራሱ ነው። ቴምር ሪል ስቴት እነሆ ለሦስተኛና ለመጨረሻ ጊዜ ይህን ማስታወቂያ ያወጣለት። ሰምተዋል በትክክል። በ15 ቀን ዕድሜ ከ300 በላይ ሱቆችን የያዙ ሁለት የገበያ ማዕከሎችን ሸጠን ጨርሰናል። አሁን ደግሞ በነፍስ ወከፍ 20 ካሬ ሜትር ስፋት ያላቸው ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚከፍሉበትና ለአጭር ጊዜ የሚቆይ የ10% ልዩ ቅናሽ ዕድል ይዘንልዎት ቀርበናል። እንደዚሁም እዚያው ፒያሳ ሊሴ ገብረ ማርያም ትምህርት ቤት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን ከ693 ሺህ ብር ቅድሚያ ክፍያ ጀምሮ አቅርበንላቸዋል። ቤት ይኑሮ። ለሁሉም ለሁሉም ግን 0905 33 45 40 እና 0954 06 56 10 ይደውሉልን። ይህ አዋዜ ሰበር ነው። የአሜሪካ ፕሬዚደንት ዶናልድ ትራምፕና የዴንማርኳ ጠቅላይ ሚኒስትር ሜት ፍሬድሪክሰን ዱላ ቀረሽ የስልክ ልውውጥ ማድረጋቸው ተሰማ። ወሬውን የሰሙ አንድ ከፍተኛ ምዕራባዊ ባለሥልጣን እንዳንሾኳሾኩት ሁለቱን መሪዎች ልክ ልካቸውን እንዲነጋገሩ ያደረጋቸው ጦስ የፈረደባት በረዶ ለበሷ ግሪንላንድ ነበረች። ከበረዶዋ ስር ባመቀችው ቁልፍ የማዕድን ሀብቷ የተነሳ የሰባ ወይፈን ላይ አይኑን እንደጣለ ጎፈር አንበሳ እጅጉን የጎመጇት ዶናልድ ትራምፕ የዴንማርኳን ወይዘሮ ጠቅላይ ሚኒስትራቸውን አፍ ሞልተው ብትሸጪው አይሻልሽም ወይ ብለዋቸዋል። ፋይናንሻል ታይምስ አምስት የቀድሞ የአውሮፓ አንሾካሿኪ ባለሥልጣኖችን ጠቅሰው እንደዘገበው የስልክ ልውውጣቸው እነሱ እንዳሉት horrendous ነበረ፣ ቀፋፊ። ስለ ስልክ ልውውጡ ማብራሪያ የተሰጣቸው ናቸው ከተባሉት እነዚህ አምስቱ አንዱ ሲናገር ትራምፕ ፍርጥም ያለ አቋም ነበር ያራመዱት። ለጠቅላይ ሚኒስትሯ የስልክ ልውውጥ በቀዝቃዛ ውሃ ገላን እንደመታጠብ ያለ የሚሸክክ ነበረ። በፊት በፊት እንዲህ አይነቱ ጥያቄን የምር አድርጎ ለመውሰድ ከባድ ነበር። አሁን ግን አሉ ባለሥልጣኑ፣ በጣም መራራና ብሎም አደገኛ ሊሆን የሚችል ነው ብዬ አስባለሁ ብለዋል። ሌላኛው እንዲሁ ወሬው ደርሶኛል ያሉ አንሿኳኪ ለሌላ ሚዲያ ሲናገሩ የትራምፕ ዕቅድ በጣም ግልጽ ነበረ። ስለሆነም ዴንማርኮች አሁን ቀውስ ውስጥ ናቸው ብለዋል። ሌላኛው አንሻኳኪ በበኩላቸው ሲያክሉ ዴኖች ዴንማርኮች ግራ ግብት ብሏቸዋል ይላሉ። እንደ አንድ የቀድሞ የዴንማርክ ባለሥልጣን ከሆነ ፕሬዚደንት ትራምፕ የዴንማርኳን ወይዘሮ ጠቅላይ ሚኒስትር እምቢ ያሉኝ እንደሆነ ታሪፍን በመሳሰሉ የታቀዱ እርምጃዎች ነው ዴንማርክን የማዳፍናት ብለዋቸዋል። ትራምፕ ከዚህ በፊትም አሜሪካ ግሪንላንድን ትሻለች፣ አታጣትም ዘንድ ሀያል ወታደራዊ ጡንቻዋን አትጠቀምም ወይ ተብለው ሲጠየቁም ይህን ለማረጋገጥ አሻፈረኝ ብለዋል። ከ3 ሳምንታት በፊት አሁን አሁን እንደ ሌላኛው ዋይት ሃውስ በሚቆጠረው የፍሎሪዳው ማርላንጎ ህልምልም መኖሪያ ቤታቸው በሰጡት ጋዜጣዊ መግለጫ ግሪንላንድ ለአሜሪካ ኢኮኖሚያዊ ደህንነት ታስፈልገናለች ማለታቸው አይዘነጋም። የመላ ሀገራችን ኢትዮጵያን ቆዳ ስፋት እጥፍ የምትሆነዋ ባለ 2166 7 ካሬ ኪሎ ሜትር ስፋቷ ግዙፏ የአርክቲክ ዋልታ ደሴት ግሪንላንድ መቀመጫዋ ስር የነዳጅ ዘይትና የተፈጥሮ ጋዝ ባህር የተንጣለለባት ናት። አረንጓዴ ቴክኖሎጂ ለሚባለው የዘመኑ እመርታ ቁልፍ የሆኑ ጥሬ ቁሳቁሶችን ያመቀች ሀብታም ናት። የዴንማርኳ ጠቅላይ ሚኒስትር ፍሬዴሪክሰን ከሳምንታት በፊት ቲቪ 2 ለተባለ የቴሌቪዥን ቻናል በሰጡት መግለጫ ራስ ገዟ ግሪንላንድ አትሸጥም ማለታቸው አይዘነጋም። አክለውም በዴንማርክ አይን ግሪንላንድ የግሪንላንደርስ ነች ብለው ነበረ። ግሪንላንደርስ 60 ሺህ የማይሞሉ የደሴቷ ነዋሪዎች ናቸው። ግሪንላንድ የዴንማርክ አገረ ግዛት አካል የሆነችው በፈረንጅ 953 ነበረ። ከ1978 ጀምሮ ደግሞ ግዛቲቱ ራሷን ማስተዳደር ጀመረች። የራሷ ጠቅላይ ሚኒስትርም አላት። ግሪንላንድ የራሷ ፓርላማ ቢኖራትም የውጭ ጉዳይና የደህንነት ፖሊሲዋ በዴንማርክ ስር ነው። በረዶ ለበሷን የትየለሌ ደሴት ግሪንላንድን የሚመሩት ጠቅላይ ሚኒስትር ሙቴ አጌዴ ከቅኝ ግዛት ቀንበር ነፃ መውጣት እንፈልጋለን በማለት በዚህ በኩል ዴንማርክን አፍንጫሽን ላሺ ሲሉም፣ በሌላ በኩል ደግሞ የፕሬዝደንት ዶናልድ ትራምፕ ልጅ ትንሹ ዶናልድ ትራምፕ ደሴቷን ከጎበኘ በኋላ እኛ ግሪንላንደርስ ነን፣ አሜሪካዊ መሆን አንፈልግም፣ ዴንማርክም መሆን አንሻም፣ መጻኢ ዕድላችንን በራሳችን እንወስናለን ሲሉም ዋሽንግተንን ሲያምርሽ ይቅር ብለዋል። በሌላ ተዛማጅ ዜና ትራምፕ ወደ ካሊፎርኒያ ይዟቸው ከበረረ ኤርፎርስ ዋን ልዩ አውሮፕላናቸው ላይ ቅዳሜ ምሽት በሰጡት ቃለ ምልልስ ዴንማርክ ራስ ገዝ ግዛቷን ባለቤትነት ለዩናይትድ ስቴትስ አሜሪካ አሳልፋ እንድትሰጥ አሳስበዋል። ግሪንላንድ የአሜሪካ መሆን ለዓለም ደህንነት ሲባል ፍጹም አስፈላጊ ነው ብለዋል ትራምፕ። የእኛ እንደምናደርጋት ነው የማስበው አሉ ትራምፕ በመግለጫቸው። ምንም እንኳ የዴንማርኳ ጠቅላይ ሚኒስትር ሜቴ ፍሬደሪክሰን ከንፈራቸውን ነክሰው ደጋግመው አትሸጥም አትሸጥም ቢሉም፣ ይሁንና ዶናልድ ትራምፕ የደሴቲቱ 57 ሺህ ነዋሪዎች ከእኛ ጋር ከዩናይትድ ስቴትስ አሜሪካ ጋር ናቸው፣ የአሜሪካ ዜጋ መሆን ይፈልጋሉ ብለዋል። በፕሬዝደንቱና በዴንማርኳ ጠቅላይ ሚኒስትር መካከል ስለተካሄደው የስልክ ውይይት ድምፀ ስማቸው ያልተገለጹ ምንጮች የሰጡትን ትርጓሜ እውቅና አንሰጠውም ሲል የጠቅላይ ሚኒስትሯ ጽሕፈት ቤት አስታውቋል። እንዲሁ በትናንትናው ዕለት የዴንማርክ ፓርላማ የመከላከያ ኮሚቴ ሊቀመንበርና ወግ አጥባቂ እንደራሴ ራስመስ ጃሮ ሉቫ በኤክስ ገጻቸው ሲጽፉም አሜሪካ ጉልበታም አገር መሆኗን እንረዳለን፣ እኛ ግን አይደለንም። እዚህ ተነስተው የት ድረስ እንደሚሄዱ የአሜሪካ ጉዳይ ነው። በእኛ በኩል ግን የመጣው ይምጣ እንጂ መልሳችን አይሆንም ነው ብለዋል። አሜሪካና በአውሮፓ መካከል የተንሰራፋችዋ የምድራችን ትልቋ ደሴት በረዶ ለበሷ ግሪንላንድ ከዓለማችን የአየር ጠባይ ቀውስ አንጻር ለርስተ ፖለቲካዊ ወይም geopolitical ጦር ሜዳነት የተጋለጠች ነች። ግዛቲቱን እንደ ቤት ጣራ የሸፈናት ግግር በረዶም በመሬት ግለት እየቀለጠና መሬቷ እየገለጠ መምጣቱ ከርሰ ምድሯ የነዳጅ ባህር ለመቅዳት ከፍተኛ የቁፋሮ ፍላጎት ቀስቅሷል። ቻይና በዚህ ረገድ በቁጥር አንድ ትጠቀሳለች። ይሁንና ግሪንላንድ በፈረንጅ አቆጣጠር ከ2021 ጀምሮ የነዳጅና ጋዝ ፍለጋ ፍቃድ መስጠት አቁማለች። ክልከላው ከነዳጅና የተፈጥሮ ጋዝ በተጨማሪም እንደ መዳብ፣ ሊቲየም፣ ኮባልትና ኒኬል ለተሰኙ የጊዜያችን አንገብጋቢ ማዕድናትም ጭምር ነው። የአርክቲክ ዋልታ መቅለጥም ከግብፁ ስዊዝ ካናል አማራጭ የሚሆኑ የመርከብ መተላለፊያ መንገዶችን እየከፈተ ነው። የፓናማ ቦይ በአንጻሩ በድርቅ የተነሳ የመርከቦች ትልልፍ እንቅስቃሴው ጋሽቧል። ቀዝቃዛው ጦርነት ጊዜ ጀምሮ ግሪንላንድ የአሜሪካ ጦር ሰፈርና የቦሊስቲክ ሚሳኤል ቅድመ ማስጠንቀቂያ system የሚገኝባት ደሴት ናት። የእንግሊዙ ሰንዴይ ታይምስ ጋዜጣ ያናገራቸው የቀድሞው የዴንማርክ ባለሥልጣንና የግሪንላንድ expert በፈረንጅ 917 የጊዜው የአሜሪካ ፕሬዚዳንት ውድሮ ዊልሰን ኮፐንሃገንን እመኚኝ ግዛቲቱ ሁሌም ያንቺ ሆና እንደምትቀጥል አረጋግጥልሻለሁ የሚል ዋስትና ሰጥተው ነበር ብለዋል። ኤክስፐርቱ ቶም ሆዮም ከ1982 እስከ 87 ድረስ በፈረንጅ አቆጣጠር ነው በግሪንላንድ የዴንማርክ ተወካይ ሆነውም ሰርተዋል።
እሳቸው እንደሚሉት ዴንማርክ እንደው ይችን መዘዘኛ ደሴት ሸጬ ልገላገል ብትል እንኳን የመጀመሪያ የግዢ ዕድሉን ለእንግሊዝ መስጠት እንዳለባት የ1917ቱ ስምምነት ያስገድደናል ይላሉ። ዛሬ ኤምፓየሯ ሁሉ ከእጇ ወጥቶ በትንሿ ደሴታ ውስጥ የተከተተችው እንግሊዝ የያኔ የካናዳ አሳዳሪ imperial power ስለነበረችና ደሴቲቱም ለካናዳ በነበራት ቅርበት የተነሳ ነበረ። መሸጥ ካለባት መጀመሪያ ልትገዛ መጠየቅ ያለባት እንግሊዝ ናት የሚለው ስምምነት የቀለመው።
አለም እንግዲህ ዶናልድ ትራምፕ እችን ነገር እያከረሯት ነው እየመጡ ያሉት እና ግሪንላንድን ወደ እሳቸው ለመቀላቀል ሊከተሉት ያሰቡት መንገድ ያዋጣል? ምን ያህልስ ጠንካራ ነው ብለህ ትገምታለህ?
አሁን ትልቁ ጥያቄ እንደሰማው ከዜናውም በተለይ ይሄ የአየር ንብረት ለውጥ፣ አርክቲክ የሰሜን ዋልታ የበረዶ መቅለጥና ወደ ባህርነት መለወጥ እንደሰማው ነው እና የመሬቱ መገለጥ አሁን እዚህ ላይ ከፍተኛ የኢኮኖሚ ቅርምት አለ። ለምሳሌ ለራሽያም የአሜሪካንን ያክል የምትቀርብ ናት። በዛ በኩል ራሽያ በጣም ጠንካራ military ኃይል አላት። በሌላ በኩል ማነው ቻይና በዋነኛነት የተለያዩ ወደቦችንና እንደዚሁም የማዕድን ማውጣት ስራ ለመስራት ከፍተኛ እንቅስቃሴ የምታደርግበት ቦታ ነው። ስለዚህ አሁን በሂደት በተለይ ቅድም እንዳልኩህ ይሄ የቦሊስቲክ ሚሳኤል የምንለው በጣም ረቂቅ ነው ፊዚክሱ። በሰሜን ዋልታ በኩል አልፎ ነው የሚመጣው የረዥም ርቀት ቦሊስቲክ ሚሳኤል ልውውጦች። ከዚህም በተጨማሪ በተለይ ምህዋር ላይ የሚንቀሳቀሱ ሳተላይቶችን ለመጠበቅ እንደዚሁም ደግሞ የጠላትን ሳተላይት አስፈላጊ ሆኖ ሲገኝ ለመምታት፣ ለምሳሌ ነገ ምህዋር ሌላ የጦር ሰፈር ሊሆን እንደሚችል፣ ለምሳሌ ባለፈው እንደምታስታውሰው ራሽያ ከዚህ አንጻር የተጠቀሰችበት ጉዳይ ነበር። ትንሽ ሰፋ ያለ ጉዳይ ነው እሱን ለማንሳት። ከዚህ በፊትም ቻይና እንደዚሁ ምንድነው የዋለለችና ወይም አገልግሎቷን የጨረሰች ያለቻትን ሳተላይት ከመሬት መትቼ ጥያለሁ ማለቷ የሚታወስ ነው። እነዚህ ሁሉ የወደፊቱ ፍልሚያም የምህዋር ላይ ፍልሚያ ነው የሚሆነው እና በአጠቃላይ ምድርን ለመቆጣጠር ነው። እነዚህና ሌሎች በጣም የተወሳሰቡ አንድ ቀን በስፋት ልንሰራው የምንችል በገባን መጠን ቁልፍ ቦታ ነው ይሄ ቦታ። ከተፈጥሮ ከኢኮኖሚ ቅድም ያወራናቸው እነ ኮባልት ለምሳሌ የኤሌክትሪክ መኪና ሞተሮችን ለመስራት በጣም ቁልፍ ናቸው። እነ ሊቲየም ይሄ የሞባይል ባትሪ የምትለው፣ መዳብ የመሳሰሉት፣ ኒኬል በቀጣዩ ክፍለ ዘመን የኢኮኖሚና የጦር ኃይል የበላይ ሆነ ለመቀጠል እነዚህን resource ኦች ለመቆጣጠር ለእነዚህ ምንጮች ያለ access ይወስነዋል። ስለዚህ በማንኛውም መመዘኛ ዶናልድ ትራምፕ አሁን እየሰማን ያለውን ይሄን እኮ ነው። ዴንማርክ በፊት በነበረው የመጀመሪያው የዶናልድ ትራምፕ ጊዜ ይሄ ጥያቄ ሲነሳ ከቀልድ ወይም ከሰውየው አይተነበይነትና አንዳንድ ጊዜ ምንድነው የሚባለው የተነሳ seriously ያልተወሰደ ነበር። አሁን ግን basically seriously ነው እያስቀመጡ ያሉትና ይህ በምድራችን ትልቁ ደሴት ይሄን ያህል የተፈጥሮ ሀብት ከስሩ ያለው እንደገና ደግሞ በሰሜን ዋልታ ላይ ቁልፍ ሚና እንድትጫወት ቅድም የጠቃቀስኩልህን ወታደራዊ ዓላማዎችን ማሳካት የሚችል፣ ለአሜሪካ በጣም militarily ደካማ የሆነችበት አካባቢ እሱ ነው የሚባለው። Even ከዩክሬን ጋር እየተዋጋች ራሽያ በሰሜን ዋልታ በኩል ያላት የኃይል ደረጃ በጣም ጠንካራ ነው ነው የሚባለው። ስለዚህ እነዚህ ሁሉ ግምቶች ስታስቀምጥ እና ባላቋረጠ መንገድ የቻይናና የራሽያ ጥምረትን ስታየው ይህን እድል ማጣት የሚፈልጉ አይመስለኝም ዶናልድ ትራምፕ። አንደኛ ነዋሪዎቿ 60 ሺህ አይሞሉም፣ 57 ሺህ ናቸው። ዴንማርክ ሀገሪቱ ያው የዛው የራስ ገዟ ህዝቦች ናቸው ነው የምትለው፣ ግን የመሸጥ መብት አላት። የውጭ ጉዳዩ የሚመለከታት እሷ ነው። አሁንም ድረስ የዛች ደሴት ደህንነትና የውጭ ጉዳይ ፖሊሲ የምትወስነው ዴንማርክ ናት። ስለዚህ አሁን እየሄዱበት ያለው መንገድ ምንድን ነው? ይህ ነው ዞሮ ዞሮ ዲሞክራሲ። የራስ ገዟ ጠቅላይ ሚኒስትር የሰማኸውን ብለዋል። እኛ Greenlanders ነን፣ Greenlanders ሆነን ነው የምንቀጥለው ማለታቸው በዛ በኩል ቻይናን ባላት የመግባባት ደረጃ ትልቅ አደጋ አድርጎ ሊያመጣባት ይችላል አሜሪካ። ያ እነዛ ያን የሚያህል ደሴት ያን የሚያህል ሀብት ኖሮት የ57 ሺህ ዜጎቿ ዲሞክራሲ ይፈቅዳል ከሆኑ እነሱ ደግሞ የጠቀማቸውን ኃይል ከጠቀማቸው ኃይል ጋር ከመሰላቸው ኃይል ጋር የኢኮኖሚና ወታደራዊ ስምምነት ሊገቡ ይችላሉ። ወታደራዊ እንኳ ስምምነቱን ብትሆ በዚህ በማዕድን ማውጣቱ በኩል እነ ራሽያን ብትል በዋነኛነት እነ ቻይና በደንብ ምንም ልታስወግደው የምትችለው አይደለም። ስለዚህ አሁን ይሄ ለአሜሪካ ኢኮኖሚ ያስፈልጋል ነው የሚሉት ዶናልድ ትራምፕ። እንደው ሌሎቹ ደግሞ more በ military value ይበልጣል ነው የሚሉት። ስለዚህ አሁን ይሄንን ነገር አስቀድሞ እጇ ለማስገባት ዶናልድ ትራምፕ የቆረጡ ነው የሚመስሉት። ለዚህም ነው ወታደራዊ እርምጃ ይወስዳሉ ወይ ተብለው ሲጠየቁ እዛ የሚያደርሰን ነገር የለም።
አለም አያይዘህ እንድትመልሰው ነው። አሁን ለምሳሌ ዶናልድ ትራምፕ ከንግግራቸው እንደምንረዳው ከሆነ እሳቸው እያሉ ያሉት በኢኮኖሚ የማሽመድመድ ሀሳብና እቅድ ከሆነ፣ ግሪንላንድ ደግሞ የዚህን ያህል የተፈጥሮ ሀብት ባለቤት ከሆነች የተፈጥሮ ሀብቷን በቀላሉ በመጠቀም በኢኮኖሚ ያለመሽመድመድ እድሏ ሰፊ አይደለም ወይ?
ጉዳዩ ለግሪንላንድ አይደለም እኮ፣ ጉዳዩ ለዴንማርክ ነው። ዴንማርክ ላይ ታሪፍ፣ እንግዲህ ዴንማርክ የኔቶ አባል ነች፣ ልብ አድርግ። ዴንማርክ ላይ ታሪፍና የመሳሰሉ ሌሎች እርምጃዎችን እንወስዳለን ብለዋል። ከዚህም ባለፈ ወታደራዊ እርምጃንም አንወስድም አንልም ብለዋል። ደሴቷን ማለት ነው። አየህ፣ ደሴቷ ደግሞ ለአሜሪካ ቅርብ ናት። የ2000 ኪሎ ሜትር ርቀት ብዙ እንኳ አይሞላም ልዩነታቸው። የ57 ሺህ ሕዝብ ሀገር ናት። እንዳልኩ የዚች ደሴት ፋይዳ እግሯ ስር ያለው ማዕድን፣ ሁለተኛ ነገር ደግሞ ቻይናና ራሽያ ያላቸው ጥምረት አዲስ የዓለም ስርዓት ለማምጣት ነው። ስለዚህ eventually የቀጣዩ ጦርነት ትልቅ ቦታ የምትሆን፣ በተለይም ቅድም ባልኩ ብዙም ላብራራው በማልችለው ገና ማንበብ በሚኖርብኝ ከሰሜን ዋልታነቷ ጋር ተያይዞ ከ space ከህዋ እንዲሁም ደግሞ ከኢኮኖሚ፣ ቅድም እንዳልኩ ለምሳሌ የአሜሪካ የቦሊስቲክ ሚሳይል ቅድመ ማስጠንቀቂያ የሚገኘው እዛ ነው። ይሄ ቦሊስቲክ ሚሳይል የምንለው ደግሞ ዛሬ ዛሬ hypersonic የምንለውን ከድምፅ እስከ 9 አንዳንድ ቀን 10 እጥፍ መክነፍ የሚችሉ ሚሳይሎች ቴክኖሎጂ በመሪነት ደረጃ ራሽያና ቻይና ናቸው የያዙት። እነዚህ ቦሊስቲክ ሚሳይሎች ደግሞ አሜሪካ እነዚህን ሚሳይሎች ለመከላከል ጊዜ ላይሰጧት የሚችሉ ናቸው። አየህ፣ ስለዚህ እዛ ቦታ ላይ አሁን ያለው የቦሊስቲክ ሚሳይል ቅድመ ማስጠንቀቂያ ቦታዋም ነው እና እነዚህና የመሳሰሉ ነገሮች ቁልፍ ወታደራዊ ቦታ ያረጋታል። ስለዚህ የቀጣዩ ርስተ ፖለቲካዊ ወይም ደግሞ በእንግሊዝኛ geopolitical የምንለው ሁነኛ ጦር ሜዳ ይሄ ሰሜን ዋልታ ነው። ይሄ እንግዲህ በዋነኛነት የከሰተው ምንድን ነው? የአየር ጠባይ፣ የመሬት ሙቀት ግለት መጨመር፣ በዚህም የተነሳ የመሬት የራስ ቅሏ ላይ ያለው በረዶ እየቀለጠ ደረቅ መሬት እየወጣ ነው። አየህ፣ የባህር መተላለፊያዎች አሁን እዚህ ላይ እንደሰማው ለስዊዝ ካናል አማራጭ የሚሆኑ፣ አየህ፣ በስዊዝ ካናል በኩል የምታደርገው አማራጭ መንገዶች የባህር የትልልፍ መንገዶች እየወጡ ያለበትና እኛ እኮ እነዚህ እኮ ትልልቆቹ ብዙ ነው እንቅስቃሴያቸው። ስለዚህ የሰላማዊ የንግድ መርከቦች ብቻ ሳይሆን የጦር መርከቦች ትልልፍም ጉዳይ አሁን ወደዛ ላይ ማዋጊያ ነጥብ እየሆነ ነው የሚመጣው። ስለዚህ ቦታ የምትይዝበት ሰዓት ነውና ዶናልድ ትራምፕ በአሁኑ ሰዓት ይሄን ከማድረግ ወደኋላ የሚሉ አይደሉም። የአውሮፓ ህብረት እንደ ህብረት ዴንማርክ ላይ የሚደረገውን ጫና ለማስጠንቀቅ የአውሮፓ ህብረት ሉዓላዊነት ይከበር የሚል መግለጫ አውጥቶ ነበረ። ከዛ በኋላ ግን የጠነከረና የሚሰማ መግለጫ የለውም። እውነቱን ለመናገር አውሮፓ አሁን ባለው ሁኔታ irrelevant ህብረት ነው፣ የተለያዩ ሀገሮች ህብረት ነው እና ይሄን ሁኔታ ስትመለከት አሁን ዜናዎች የሚያመለክቱት ከዴንማርኳ ጠቅላይ ሚኒስትርም ጋር የተደረገው የስልክ ውይይት ከበድ ያለ እንደነበር ነው። ያው እንደ horrendous ነው ያሉት፣ ጥሩ አይደለም ለጆሮ የሚል ነው። እና በዶናልድ ትራምፕ በኩል አሁን ያለው አቋም ምረኛ ነው እና ይህን እድል በማጣት መጪውን የአሜሪካ ትውልድ የሌላ ጂኦፖለቲካ ፍትጊያ ተጠቂ ሊያደርጉት የተዘጋጁ አይመስልም።
አለም፣ ለትንታኔው አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት ኢሳያስ። ቴምር ሪል ስቴት ለእውነተኛ የንግድ መደብር ፈላጊዎች እነሆ እንካችሁ ይላል። ሌላ ቦታ አይደለም። ራሱ መሃል ፒያሳ ውስጥ ከአድዋ ሙዚየም ፊት ለፊት ደረቱን ገልብጦ የቆመው ባለ G+5 የገበያ ማዕከል እሱ ራሱ ነው። ቴምር ሪል ስቴት እነሆ ለሦስተኛና ለመጨረሻ ጊዜ ይህን ማስታወቂያ ያወጣለት። ሰምተዋል በትክክል። በ15 ቀን ዕድሜ ከ300 በላይ ሱቆችን የያዙ ሁለት የገበያ ማዕከሎችን ሸጠን ጨርሰናል። አሁን ደግሞ በነፍስ ወከፍ 20 ካሬ ሜትር ስፋት ያላቸው ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚከፍሉበትና ለአጭር ጊዜ የሚቆይ የ10% ልዩ ቅናሽ ዕድል ይዘንልዎት ቀርበናል። እንደዚሁም እዚያው ፒያሳ ሊሴ ገብረ ማርያም ትምህርት ቤት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን ከ693 ሺህ ብር ቅድሚያ ክፍያ ጀምሮ አቅርበንላቸዋል። ቤት ይኑሮ። ለሁሉም ለሁሉም ግን 0905 33 45 40 እና 0954 06 56 10 ይደውሉልን።